ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? አለ አለ እንደዚህ በቃ ቦክስ እኮ ነው እንደዚህ።
ኒያላ ሾላ ኒያላ ሾላ።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ቪዲዮ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቆይታችን የተለያዩ እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ like በማድረግ መጀመር ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ታች የምትገኘውን subscribe የምትለውን button በመጫን ቤተሰብ እንሁን። ወደ ቪዲዮ።
25 ሰከንድ አለሽ። የፊልም ዘውግ ነው።
እሺ።
ምን?
የፊልም ዘውግ ነው። ድርሰት።
የፊልም ዘውግ ነው። ምን?
ተውኔት።
እንደዛ አይነት ቆሻሻ ይዞ
ስነ ስርዓት ያድርጉ። ስለዚህ ማስጠንቀቂያ ሰጥቻለሁ። ማስጠንቀቂያን እያከበሩ አይደለም። ወደሚቀጥለው ተናጋሪ አልፋለሁ።
እሺ፣ ይስተካከል። የፊልም ዘውግ ነው። ምን?
ደራሲ።
25 ሰከንድ አለ። ዳሽ የፊልም ዘውግ ነው።
ትወና።
የሻገተ አመለካከት ይዞ
ሁሉም ተሳዳቢና ተቺ።
በጣም የሚገርመው ነገር ማለት ነው እዚህ ቪዲዮ ላይ ያየናቸው አብዛኞቹ ፊልም ላይ ያሉ ሰዎች ናቸው፣ የፊልም ባለሙያተኞች ናቸው። እና የፊልም ዘውግ የሚለውን ነገር አለማወቅ በጣም ይከብዳል። ማለት እነሱ ለፊልም በጣም የቀረቡ ናቸው እና እነሱ ያሉት ደራሲ ምናምን ነው። ግን የፊልም ዘውግ የሚባለው ኮሜዲ፣ ትራጀዲ፣ እንደዚህ action ምናምን የሚባሉት ናቸው እና በጣም ማለት ትንሽ fun የሚያደርግ ቪዲዮ ነው።
ውይ እናንተ፣ እንጀራ መብላት ግን እንዴት ይደክማል።
እንዴ!
አፌ ውስጥ ያለውን በራሱ መዋጥ አቃተኝ። ኡፍ። እንዴት ነው ዋጠው? እኔ ጉዴ ሰለቸኝ።
ምንድን ነው አላማሽ? እናቴ በእናትሽ ይሄን ብቻ ንገሪኝ። አሁን አንቺ እንጀራን እንደዚህ አድርገሽ አጠልሽተሽ ምንድን ነው አላማሽ? አትብሉ ነው? ካስጠላሽ ለጓደኞች ደውለሽ ንገሪያቸው። አስጠላሽ ስሙኝማ ብለሽ ምን እናድርግሽ እኛ እንጀራ ስላስጠላሽ? ስልጡን ነሽ፣ በቃ ስልጡን አሜሪካዊት፣ አውሮፓዊት፣ ይሄ ኮተት ድርቆሽ እያሰጣሽ አድገሽ አሁን እንጀራ መብላት አስጠላኝ ምናምን ትያለሽ በአደባባይ። ማፈሪያ ምን ትላለች በእናታችሁ?
በእርግጠኝነት እንደሱ አይነት ሰዎች ማለት ነው በቀን ሁለቴ ወይም ሶስቴ እንጀራ ካልበላን የሚሉ አይነት ሰዎች ይመስሉኛል። ግን ቲክቶክ ላይ famous ለመሆን አንዳንዴ ብዙ ነገሮች ይሰራሉና just follower ለማግኘት ምናምን ብላ የሰራችው ነገር ይመስለኛል እንጂ በእውነት ከእንጀራ ጋር ያላት ነገር እንደዛ አይመስለኝም።
እሺ፣ የመጨረሻው ጥያቄ ላይ ደርሰናል። የ10 ሚሊዮን ብሩ ቼክ ላይ ወገን ደገፍ አድርጉኝ እንጂ ዝም ብላችሁማ አትዩኝ እንዴ፣ እንተሳሰብ እንጂ ወገን። ልቤም እየመታ ነው። ልብ ምቴ እየጨመረ ነው ወገን። ኤማሁስ
ጌቱ።
10 ሚሊዮን ብር። ማን ነው ግን ይህን ሀሳብ ያመጣው? ዶንኪ።
የእውነት ነው ግን።
ጥያቄ ምን መሰለሽ? ይኸው እዚህ ጋር 10 ሚሊዮን ብር ጽፌ ፈርሜ ያለው ህጋዊ ቼክ ነው። ይሄ እንደምታዩት ትክክለኛ የባንክ ማህተም ያለው ትክክለኛ የራሴ account ነው። ፊርማውም ትክክለኛ ነው። 10 ሚሊዮን ብር።
የእውነት።
ሀገርሽን ትወጃታለሽ? እስቲ ንገሪያት እንደምን እንደምትወጃት።
ኢትዮጵያ ያሳደገች ያኖረችኝ እሷ ስለሆነች።
አሁን ይህን 10 ሚሊዮን ብር ልስጥሽና አገርሽን ኢትዮጵያን ወስጄ ልግደላት።
አልስማማም።
እ? 10 ሚሊዮን ብር፣ 10 ሚሊዮን ብር ሰጥቼሽ
ኢትዮጵያ የኛ ሀገር ስለሆነች እምቢ።
10 ሚሊዮን ብር እኮ ነው። 10 ሚሊዮን ብር።
አያዋጣኝም።
ሀገርን ለመሸጥ 10 ሚሊዮን ብር አያዋጣም?
አያዋጣም።
አንስተሽ ልገጣጥሚ መቻጣና አንቺ በ5 ሚሊዮን ትሸጫለሽ። በጣም በጣም እወድሻለሁ፣ አከብርሻለሁ። ድንቅ ልጅ ነሽ በእውነት። እግዚአብሔር ያክብርሽ፣ እግዚአብሔር ያክብርሽ። እሺ እሺ፣ የኔ ቆንጆ በጣም ነው የምወድሽ፣ በጣም ነው የማመሰግንሽ።
አስባችሁታል? በዚህ እድሜዋ ስለ ሀገር ፍቅር ያላት ስሜት በጣም ደስ ይላል እና ይሄ ለአንዳንዶቻችን ትልቅ መልእክት ነው።
ነገር በምሳሌ ምከረው ምከረው ውሃ ቢወቅጡት ሰርገኛ መጣ።
አሰለከለ መዝናኛ ነው፣ ስጋ የለውም።
ለከተቻችሁ።
ያዞች ያዞች በለው፣ ያዞች በለው።
እሺ፣ ይሄ ሰው ስታወሪ ግን ሮቦት ነው የምትመስዪው፣ አፍሽ ብቻ የሚንቀሳቀሰው ብሏል። ስለዛ ካሁን ወዲያ እንዲህ ነው የማወራው እና ምንም ነገር እንዳትሉ። ባለፈው ይሄ comment ደርሶኝ ነበር። ከዛ ደግሞ የሆነ ሰው የፊት ገጽታ ነው የሌለሽ አለኝ። አሁንስ የፊት ገጽታ አለኝ?
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ አለጻፈው እንደዚህ በቃ ቦክስ እኮ ነው እንደዚህ የለህም እግዚአብሔር አንተ እንደዚህ ቷ ቷ አድርገህ መሬት ላይ ኳ ኳ ኳ ኳ ኳ እንደዚህ አድርገህ ማለት ነው። ከዛ እንደዚህ ቦክስ አድርገህ ይኸው ግድግዳ ጋር እንደዚህ በቃ ጌታ ምስክሬ እንደዚህ።
በጣም የሚገርም ቪዲዮ ነው። ማለት ይከብዳል እንግዲህ ከፈጣሪ ጋር እንደዚህ ቦክስ መማታት እችላለሁ ብሎ እንግዲህ በጤናው አይመስለኝም።
እናቴ የምወድሽ፣ የማስብሽ፣ የምጨነቅልሽ ደህና ነሽ የኔ ፍቅር።
ዘይትዬ።
ብዙ ይጠበቅብናል፣ እውነት ይጠበቅብናል እና የምንችለውን ያህል ማድረግ አለብን ብዬ አስባለሁ። እና
ዘይት።
እና ይገርማችኋል፣ እኛም ደንግጠን ነበር። እኔም ደንግጬ ነበር።
እውነት ነው።
አንዳንድ ጓደኞቼም ደንግጠው ነበር።
በጣም ያስደነግጣል።
አይ መግማት መግማማት፣ አይ መግማት መግማማት፣ አይ ታጥቦ ጭቃ።
ሪፖርተርና አዲስ ዘመን ጋዜጣ ከማነብ ብዬ የ3 ብር ካርድ ሞላውና የፈረደበትን ቲክቶክ ከፈትኩት። ትንሿ እህቴን አላያትም? 16 ዓመቷ እኮ ነው። ወንዶችን የማማማሪያ አምስት መንገዶች ምናምን ብላ እንዲህ እንዲህ ትላለች። እንዴ ብዬ ደንግጬ profile ሏ ምናምን ገባለሁ። ወደ ስኬት ማማ የመሄጃ መንገዶች እንዲህ እንዲህ ያለች 10 መንገዶች ምናምን ሌላ ቪዲዮ የለ አለው። ትምህርት ቤት blackboard ስር ቆማ ምናምን የፉል ዕቃ የምታክል ቂጧን እንዲህ እያደረገች ሽው ሽው ምናምን ትላለች። እዛ ገልጣለሁ challenge ምናምን ምናምን እያለች እንዲህ ፊት እየቀያየረች ምናምን ሌላ ታሪክ ውስጥ ምንም ትርጉም የሌለው ነገር። በ16 ዓመቷ እኛን ትመክራለች ወንድ የማማለያ መንገድና ስለ ስኬት ምናምን እያለች። ስሟን ከነ አባት ከነ አያቷ እኮ በትክክል እኮ በአማርኛም በእንግሊዝኛም እኮ አትጽፍም። እንዲህ በጣም ጉድ እኮ ነው። ከዳይፐር በአንዴ ወደ ሞዴስ ይኬዳል። አስቡት እናንተ ጠዋት ዳይፐር አድርጋችሁለት የወጣችሁትን ሰው ማታ ስትመጡ ሞዴስ አድርጎ ቢጠብቃችሁ ማለት እኮ ነው። ምን ነው እኔ ነኝ ዘርፌ ሸራተን እንሰብሰባልሽ። ሲጀመር ስልኩ ማን የገዛላት? ያ የፈረደበት እናትና አባት ነው። ሰሞኑን ያለ ዘይትም የበላሁት ለዚህ ነው ማለት ነው። እንዲህ ጉድ እኮ ነው። እንዴ ዳይፐር ውልቅ እንዳለ ሞዴስ ይደረጋል እንዴ? እንዴ በ16 ዓመት እኮ እኛ ብይ ነው የምንጫወተው እኮ እንዲች።
በጣም የሚከብድና የሚደብር ነገር ነው። ማለት ምንም ማለት አልችልም። እስቲ የእናንተን አስተያየት comment ላይ አስቀምጡልኝ።
ሽሮ መውደድና ጥላሁን ገሰሰ ማድረግ ግዴታ ነው እዚህ ሀገር። ለምን ነው የምታስጨንቁን? ሰው መብት ይኖረዋል እንዴ? ግዴታ ነው እንዴ ሽሮ መውደድና ጥላሁን ገሰሰ ማድረግ? የምትጭኑ ሰዎች አላችሁ። የሰውን ሀሳብ ሰው እንዴት እንዴት ብለህ ምናምን እገሌን ትነካዋለህ። ይነካል፣ ማንም ይነካል ማለት ነው።
ይሄ ነገር በፎቶ ነው ወይንስ?
እና ምን ይላል? የእጅ ጽሑፍ ያንተ ነው እንዳክደኝ።
ይኸውልህ ይኸውልህ፣ ስማኝ ቆይ፣ ኤፍሬም ይላል ኒያላ ሾላ፣ ኒያላ ሾላ። እዚህ ጋር ደግሞ ለወጥ አደረከው፣ ሾላ ኒያላ አልከው እንጂ ያው ነው።
ይሄ ሁሉ ኤፍሬም ያንተ ዕዳ ነው በለኝ። ይሄ ሁሉ ኤፍሬም ያንተ ዕዳ ነው በል። ተናገር፣ ድፈር፣ ተናገረው። ይሄ ሁሉ ያንተ ዕዳ ነው በለኝ።
ያንተን ነው።
ከፍላለሁ። ምን ችግር
አትለይም እንዴ ታዲያ? ያላ
አርጅቷል። አሁን ሰራዊትን አፍቃሪ ማድረግ በጣም ይከብዳል። ሰራዊ ወይ የሆነ እንትን ካልሰራ በስተቀር፣ የሆነ ውሃና ፍሳሽ ልማት ማስታወቂያ ካልሰራ በስተቀር ሰራዊትን ማሰራት ይከብዳል። ሸዋፈራውን ማሰራት በጣም ይከብዳል አይደለ? አሁን እኔ የማስቀው እያለሁ ዋ እያለ የሚቋረር ሰውዬ መስማት፣ በዛ ላይ መላጣ ሰውዬ መስማት።
አንተ ቲክቶክ ላይ እና እሱም ቲክቶክ ላይ እያየን ነው።
እንትኗ ፋራ ስለሆነ ፋራ ገጭ ነው የሚለው፣ ለፎቶ ነው፣ ዝም በል ለፎቶ ነው ብሏል እኮ አንዱ።
እውነት ለመናገር ያሳቀኝ አባባሉ ነው እንጂ እነዚህ ሰዎች በእድሜም በሙያም ይበልጡታልና ክብር መስጠት አለብን።
እኔ ብዙ ጓደኞች የሉኝም።
ወላሂ።
በጣም ብዙ የምወዳቸውና ማከብራቸው ሰዎች አሉ።
ወላሂ።
ነገር ግን የልብ ጓደኞች የምላቸው ጥቂት ናቸው።
ወላሂ።
በጣም ጥቂት እንደመሆናችን ደግሞ ብዙ ጊዜ የምንገናኝ እንዳይመስላችሁ። በስንት መከራ ነው የምንገናኘው።
ነው።
ሁላችንም የየራሳችን የተለያየ life journey ላይ ስለሆነ ያለነው በየጊዜው እንድንገናኝ አይፈቅድልንም።
ወላሂ።
ሰዓቱ አይመቻችም።
ነው።
ግን በጣም የምወድላቸው ወይም ደግሞ የምወድልን ነገር ምንድን ነው? ማንም በዛ ምክንያት አይቀያየምም።
ኢና ሊላሂ፣ ወላሂ እኔ በጣም ደበረኝ፣ ሀቅ ለመናገር ማለት ነው እንደ ሰው።
Guys፣ የዛሬ ቪዲዮ ይሄንን ይመስል ነበረ። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ይህን ቪዲዮ like አድርጋችሁ እንደጀመራችሁት ምንም ጥርጥር የለኝም። በቀጣይ በአዲስ ቪዲዮ እስከምንገናኝ ቻው።